ታሪካችን የሚጀምረው የ high school ተማሪ የሆነችው ኒናን እያሳየን ነው። የክፍል ጓደኞቿ በመልኳ ምክንያት ሁልጊዜ ሲቀልዱባትና ሲያንገላቷት እናያለን። በዚህ ምክንያትም ከሌሎች ጋር የአይን ለአይን ግንኙነት እንዳይኖራት ፊቷ በፀጉሯ ትሸፍናለች። እንደዚህም ሆኖ በጣም ቆንጆ በሆነው የክፍል ጓደኛዋ በቢጄ ላይ የፍቅር ስሜት አላት። ቢጄ ደግሞ የልብ ህመም እንዳለበትና ብዙ ጊዜ የመኖር እድል እንደሌለው እንረዳለን። አንድ ቀን ኒና ፓርክ ውስጥ ቢጄ ወፎችን ሲንከባከብ ታገኘዋለች። ነገር ግን ብዙም ሳይቆይ ቢጄ መሞት እንደማይፈልግ እየተናገረ በእንባ ሲነፋረቅ ትመለከታለች። ይህን ከሰማች በኋላ ኒና በፍርሃት እየተንቀጠቀጠች ፍቅሯን ትገልጽለታለች። ከዚህም በተጨማሪ የፊት ፀጉሯን በመቁረጥ አይኖቿን እንዲታዩና ከተማሪዎቹ ጋር ለመጋፈጥ ትወስናለች። እስከ መጨረሻውም አብራው እንደምትሆን ቃል ትገባለች። ቢጄ ሁኔታዋን ስላስደነገጠውና ግራ ስላጋባው ምላሽ ሳይሰጣት ይቀራል። ከዛ በኋላ ኒና በሀፍረት ከቢጄ ትሸሻለች። ኒና ወደ ቤት ስትመለስ እናቷ በአዲሱ የፀጉር አቆራረጧ ደስተኛ እንደሆነች በመናገር ታመሰግናታለች። ወደ ክፍሏ ከገባችም በኋላ ፓሮት ከተባለችው ወፏ ጋር ትነጋገራለች። ወፏንም ለቢጄ ስላላት ስሜት ታጋራታለች። ከአሁን በፊትም ክፍል ውስጥ የፊት ፀጉሯን ገልጦ በግንባሯ ላይ የልብ ቅርጽ ያለው sticker ለጥፎላት እንደነበረ ታስታውሳለች። በማግስቱ ኒና ወደ ትምህርት ቤት ስትሄድ ቢጄ ሲጠብቃት ታገኘዋለች። ቢጄ ከጎኗ ቆሞ ስታየው አይኖቿን ማመን አልቻለም። ቢጄ ከሩቅ ከሚታየው ይልቅ ከቅርብ ርቀት ሲታይ ይበልጥ ማራኪ እንደሆነ ለራሷ ትናገራለች። ብዙም ሳይቆዩ ትምህርት ቤት ይደርሳሉ። በትምህርት ቤትም ሁሉም ተማሪዎች ሁለቱም አብሮ በማየታቸው ይገረማሉ። ክፍል ውስጥ ቢጄ ኒና ጋር ቀርቦ ፓሮቷን ይንከባከብላታል። በመጨረሻም ኒና እንስሳትን በጣም እንደምትወድ ይገነዘባል። ከትምህርት ቤት በኋላ ኒና እና ቢጄ ወደ እንስሳት መጠበቂያ ስፍራ ይሄዳሉ። ነገር ግን ኒና አሁንም ቢጄን እንደምትፈራው እንመለከታለን። ቢጄ እንድታስጎበኘው ይጠይቃታል። እንስሳት ወዳዷ ኒናም ስለ እንስሳቶቹ መረጃ እየሰጠች ታዞረዋለች። በዚህ ሁኔታ ፍርሃቷ ለቅጽበት የጠፋው ኒና ያለማቋረጥ ስታወራ እንመለከታለን። ብዙ ከዞሩም በኋላ ፎቶ ለመነሳት ወደ ፎቶ ቤት ይገባሉ። ቢጄ ወደ እሱ ጎትቷት እንድታፍር ያደርጋታል። በዚህም ሁኔታ አብሮ ፎቶ ይነሳሉ። ኒና ወደ ቤት ስትመለስ ያሳለፈችውን አስደናቂ ቀኗን ታስታውሳለች። ከጥቂት ደቂቃዎችም በኋላ ወላጆቿ ስለ ቢጄ የልብ ህመምና ስላለው አጭር የመኖር ጊዜ ሲነጋገሩ ትሰማለች። ከዚህ ቀን በኋላ ኒና ቢጄ በሕይወት እያለ የዓለማችን ደስተኛ ሰው ልታደርገው ትወስናለች። በሚቀጥለው ቀን ጠዋት አብረው ወደ ትምህርት ቤት ይሄዳሉ። በመንገድ ላይም የቢጄ ጓደኛ የሆነችው ሚዮን ያገኟታል። ሚዮና ኒናም ይተዋወቃሉ። በዚህ ሰዓት ሚዮ ለዓመታት ከቢጄ ጋር እንደተኛች በመናገር ኒናን ለማስቀናት ትሞክራለች። ነገር ግን ቢጄ ሚዮ በሆስፒታል ውስጥ ለዓመታት የአልጋ ጎረቤቱ እንደነበረች በመግለጽ በፍጥነት ያረጋጋታል። ከዛም በኋላ ወደ ክፍላቸው ይቀጥላሉ። ከጥቂት ደቂቃዎች በኋላ የቢጄ ሌላ ጓደኛ የሆነው ያቢ ከቢጄ ጋር የፍቅር ግንኙነት ጀምሮ እንደሆነ ይጠይቃታል። ኒናም በፍጥነት እንዳልጀመሩ ትመልስለታለች። በኋላ ላይ ኒና የቢጄ ልደት እየቀረበ መሆኑን ስታውቅ ያቢ በቢጄ ልደት ማድረግ ያለባትን ነገሮችና የልደት ቀኑን ትጠይቀዋለች። ከዚያም በፍጥነት ወደ ቤቷ ተመልሳ ለልደቱ እቅድ ማውጣት ትጀምራለች። ሁኔታውን የተመለከቱ ወላጆቿ አዲስ ጓደኞች እንዳፈራች በማሰብ ይደሰታሉ። በማግስቱ ኒና የግብዣ ካርዶችን ለቢጄ የቅርብ ጓደኞች ለሆኑ ተማሪዎች ትሰጣለች። በመጨረሻም የልደት በዓሉ የሚከበርበት ቀን ይደርሳል። ኒና አንድ ምግብ ቤት ተከራይታ ሙሉ በሙሉ በአበቦች፣ ፊኛዎችና በልደት ማስጌጫዎች ታስጌጠዋለች። ከተወሰኑ ደቂቃዎችም በኋላ የቢጄ ጓደኞች ወደ ልደት ድግሱ ደርሰው ባደረገችው የሚያምር ዝግጅት ያመሰግኗታል። ተንኮለኛዋ ሚዮን በድግሱ ላይ ትገኛለች። ነገር ግን ከመጀመሪያው ከተገናኙበት ቀን ጀምሮ ኒናን የምትወዳት አትመስልም። የልደት ኬኩን ካየች በኋላ ሚዮ ኒናን ወደ አንድ ጥግ ወስዳ ትቆጣታለች። ስለ ቢጄ የጤና ችግሮችን ጥንቃቄ ማድረግ እንዳለባትና ኬክ እንዲበላ መስጠት እንደሌለባት ትነግራታለች። ኒናም በየዋህነት ሚዮ የነገረቻትን ነገር ታምናለች። ስለ ጉዳዩም እንደማታቅ በመግለጽ ይቅርታ ትጠይቃታለች። በዚህ መሃል ቢጄ ወደ ድግሱ ደርሶ በተደረገው ደማቅ ዝግጅት ይገረማል። ሁሉም መልካም ልደት ተመኙለትና በድግሱ ላይ ጥሩ ጊዜ ያሳለፉ። ኒናም ከኋላ ቆማ ቢጄ ከጓደኞቹ ጋር ሲደሰት ትመለከታለች። ከድግሱም በኋላ ቢጄና ጓደኞቹ ወደ ቤታቸው ለመመለስ ጉዞ ይጀምራሉ። ነገር ግን መንገድ ላይ እያለ ኒናን ስላላያት ጓደኞቹን ስለሷ ይጠይቃቸዋል። ተንኮለኛዋ ሚዮ ቀድማ እንደሄደች ትነግረዋለች። በመጨረሻም ቢጄ የልደት ድግሱን በሙሉ ያቀደችው ኒና እንደነበረች ያውቃል። በመንገድ ላይም ቢጄ የኒናን እናት ያገኛታል። እናቷም ዛሬ የኒና ልደት እንደሆነ ትነግረዋለች። የድግሱ አዘጋጅ እሱ መስሏት የኒና ልደት ስላከበረላት ቢጄን ታመሰግነዋለች።
ይህን የሰማው ቢጄ በሐዘንና በብስጭት ተሞልቶ ኒናን መፈለግ ይጀምራል። የእሱን ልደት በልዩ ሁኔታ ለማክበር እየለፋች የልደቷን ቀን መሆኑን ባለማወቁ የጥፋተኝነት ስሜት ይሰማዋል። ኒናን በሁሉም ቦታ እየፈለጋት ነው። በሌላ ቦታ ኒና ባህር ዳርቻ ላይ ተቀምጣ በሚያምር ሁኔታ የተሰራውን ኬክ ለቢጄ መስጠት እንደሌለባት ራሷን ለማሳመን እየሞከረች ነው። ኬኩን ወደ ቆሻሻ መጣያ ልትጥለው ስትል ቢጄ ይደርስባታል። ኒናም ቢጄን ስታየው ትደነግጣለች። እሱም ከእንግዲህ በኋላ ያለ ፍቃዱ ጥላው እንዳትሄድ ይነግራታል። ቢጄ የኬኩን ሳጥን ከእጇ ወስዶ ይከፍተዋል። ስሙ ያለበት የሚያምር ኬክ ሲያይ ስሜታዊ ይሆናል። ሸሚዙን አውልቆ በጀርባው ላይ ያለውን ንቅሳት ያሳያታል። ቢጄ ደካማ አለመሆኑን ለማሳየት እንዳደረገው ይናገራል። በሰዎች ቢከበብም ሁልጊዜ የብቸኝነት ስሜት እንደሚሰማው ይገልጻል። ቢጄ ሁልጊዜ ስለ ሞት እንደሚያስብ ነገር ግን ኒናን ባልተጠበቀ ሁኔታ ፈገግ እንዲል እንዳደረገችው በመናገር ይቀጥላል። ከዛ በኋላ ከእሷ ጋር የመሆን ፍላጎቱን ይነግራታል። ኒናም በደስታ ትስማማለች። በመጨረሻም ቢጄ ይስማትና መልካም ልደት ይመኝላታል። በሚቀጥለው ቀን በትምህርት ቤት ቢጄ ከክፍሉ ፊት ለፊት ቆሞ ኒና የሴት ጓደኛው መሆኗን በመግለጽ ማንም ሰው እንዳያስቸግራት ይናገራል። ሁለቱንም አብረው ጊዜው ማሳለፍ ይጀምራሉ። በሚያሳልፉትም የጋራ ጊዜ ሁለቱንም ደስተኛ ይሆናሉ። የገና በዓል ሲደርስም ስጦታ ይለዋወጣሉ። ኒና በየቀኑ የምታደርጋቸውን ነገሮች የምትጽፍበት የዕለት ማስታወሻ ደብተር እንዳላትም እናያለን። አንድ ቀን ጓደኛው ያቢ ቢጄን ከትምህርት ቤት አብሮት ወደ ቤት እንዲሄድ ይጋብዘዋል። ነገር ግን ኒናም እየጠበቀችው እንደሆነች በመግለጽ ሳይቀበለው ይቀራል። በተጨማሪም የሴት ጓደኛ መያዝ ጥሩ እንደሆነ ለጓደኛው ይነግረዋል። ጊዜው በፍጥነት ያልፍና ከብዙ ወራት በኋላ ያሳየናል። ቢጄና ኒና በአንድ ምግብ ቤት ውስጥ ተቀምጠው እያለ ሚዮና ያቢ ይመጣሉ። ያቢ ሚዮን የወደዳት ይመስላል። ነገር ግን ሚዮ ኒና ከቢጄ ጋር አብረው በማየቷ ትበሳጫለች። ከዚህም በኋላ ቢጄ ዞር ካለ በኋላ ሚዮ ከቢጄ ተኝታ የሚያሳይ ፎቶግራፍ ታሳያታለች። በፎቶ ምክንያት የቀናችውና የተረበሸችው ኒና ወዲያውኑ ከቦታው ትወጣለች። የተፈጠረው ነገር የሰማው ቢጄ ተከትሏት ሄዶ ያሳምናታል። አለመግባባቱ ቢፈታም ኒና ግን ቅናቷን ትነግረዋለች። ቢጄ ሊያስረሳት ስለፈለገ ሊስማት ይችል እንደሆነ ይጠይቃታል። በዚህ መሃል ሚዮና ያቢ ደርሰው ሁለቱንም ምን ያህል ደስተኛ እንደሆኑ ይመለከታሉ። ያቢ ሚዮን ለማስደመም ቢሞክርም አልተሳካለትም። ነገር ግን በዚህ ሁኔታ ደስታቸው ብዙም ሳይቀጥል ቢጄ በድንገት የደረት ህመም ይሰማዋል። አምቡላንስ በመጥራትም ወደ ሆስፒታል ይወስዱታል። ሁኔታውን ተከትሎ ተንኮለኛዋ ሚዮ እንደዚህ አይነት ቀናት በብዛት እንደሚያጋጥሙ በመግለጽ ሚዮ ከፈለገች መሸሽ እንደምትችል ትነግራታለች። ነገር ግን ሚዮ ቢጄን እንደምታፈቅረውና ላልተወሰነ ጊዜ ከሱ ጋር እንደምትቆይ ትመልስላታለች። ይህን የሰማችው ሚዮ የኒና ንጹህ ልብ ይረብሻታል። በመጨረሻም ኒናን እንደ ጓደኛ ትቀበላታለች። በዚህ መሃል የቢጄ አባት ሆስፒታል ደርሶ ከእርሱ ጋር ይቆያል። በሚቀጥለው ትዕይንት ሚዮና ኒና ወደ ቤታቸው ሲመለሱ ሚዮ ቢጄ ቀዶ ጥገና እንደሚያስፈልገው ነገር ግን ላለማድረግ እንደወሰነ ትነግራታለች። በተጨማሪም ቢጄ የሚያስፈልገው ቀዶ ጥገና አደገኛ እንደሆነና ወዲያውኑ ለሞት ሊዳርገው እንደሚችል ትነግራታለች። በሆስፒታል ውስጥም ቢጄ ሲነቃ አባቱን ከጎኑ ያገኘዋል። አባቱ አሁን ያለበት ሁኔታ ይጠይቀዋል። ነገር ግን ቢጄ ደህና እንደሆነ ይናገራል። ከዛም በኋላ አባቱ ስለ ኒና ይጠይቀዋል። ቢጄም በእሷ ምክንያት የህይወትን ትርጉም እንዳገኘ ይናገራል። ኒና በበኩሏ ቤት ሆና ስለ ቢጄ በምታስብበት ሰዓት ለተፈጠረው ነገር ይቅርታ እንደሚጠይቃት የሚገልጽ መልእክት ይልክላታል። ኒና መልእክቱን ስታነብ ፈገግ ትላለች። እሷም ለመጪው የቫላንታይን ቀን ምን እንደሚፈልግ የሚጠይቅ መልእክት ትልክለታለች። በላከችለት መልእክትም የተደሰተ ይመስላል። በቫላንታይን ቀን ምሽት ላይ አጭር የእግር ጉዞ ያደርጋሉ። ከተወሰነ ጊዜም በኋላ ኒና ወላጆቿ ቤት ስለሌሉ ቢጄን ወደ ቤቷ ትጋብዘዋለች። ቢጄ በጥያቄዋ ግራ የተጋባ ቢመስልም ወደ ቤቷ ይሄዳል። ቤት ውስጥ ሊሳሳሙ ሲሉ የኒና ወላጆች ይመጡና እቅዳቸው እንደተሰረዘና ወደ ቤት እንደተመለሱ ይነግሯቸዋል። ከደቂቃዎች በኋላ አባቷ ከቢጄ ጋር ብቻውን መነጋገር እንዲችል ኒናንና እናቷን ቦታ እንዲለቁ ይጠይቃቸዋል። አባቷ መጀመሪያ ላይ ኒናን ጓደኛው ስላደረጋት ለቢጄ ምስጋናውን ይገልጻል። ነገር ግን መፋቀራቸው እንደማይቀበለው ይነግረዋል። በተጨማሪም መዋደዳቸው ይበልጥ ጥልቅ እየሆነ ከሄደ እሱ ከሄደ በኋላ ኒና ኑሮዋን ለመቀጠል ይበልጥ እንደምትቸገር ለቢጄ ያስረዳዋል። ይህን ከሰማ በኋላ ቢጄ በሐዘን ተሞልቶ ከቤት ይወጣል። ኒና ቢጄን ለማስቆም ብትሞክርም አባቷ ግን በግድ ያስቆማታል። የሚያስከፋ ነገር ተናግሮት እንደሆነም ትጠይቀዋለች። አባቷ ስለ ወደፊት ሕይወቷ እንድታስብ ይመክራታል። ኒና ግን ግድ አልሰጣትም። ሁልጊዜም ከቢጄ ጋር እንደምትሆን በመግለጽ አባቷ ላይ ትጮኻለች። ባሳየችው ባህሪ የተበሳጨው አባቷ በጥፊ ይመታታል። ከዚያም ኒና ቢጄን ለመፈለግ ወደ ውጭ ትወጣለች። ነገር ግን ልታገኘው አልቻለችም። በማግስቱ ኒና በፊት ከቢጄ ጋር ወደሚገናኙበት ቦታ ትሄዳለች። ነገር ግን እንደ ድሮ አላገኘችውም። ወደ ትምህርት ቤትም ብቻዋን ትሄዳለች። ነገር ግን በትምህርት ቤትም ቢጄ ልታየው አልቻለችም። ሁኔታው ያስጨነቃት ኒና ያቢን ወደ ቢጄ እንዲደውል ትጠይቀዋለች። ቢሆንም ስልኩ እየሰራ አልነበረም።
በዚህ መሃል ያቢ ከሚዮ የስልክ ጥሪ ደርሷል። ቢጄን የት ሊያገኙት እንደሚችሉ እንደምታቅም ትነግረዋለች። ከዛ በኋላ ያቢ ቢጄን ፈልጎ እንደሚያመጣው ለኒና ቃል ገብቶላት ሊፈልገው ወደ ተባለው ቦታ ይሄዳል። በሚቀጥለው ትዕይንት ያቢ የቢጄን እናት ወደ ተቀበረችበት የመቃብር ስፍራ እየሮጠ እንመለከታለን። በመንገድ ላይ እያለም ቢጄ ለኒና ውድ ስጦታ መስጠት እንደሚፈልግ የነገረውን ያስታውሳል። እንዳሰቡትም ቢጄን በመቃብር ስፍራው ላይ ያገኘዋል። ወደ ኒና እንዲመለስም ሊያሳምነው ይሞክራል። ነገር ግን ቢጄ የተፈጠረው ሁሉንም ነገር ለያቢ ያስረዳዋል። አባቷ ትክክል እንደሆነም ይናገራል። ያቢ ከኒና ጋር የወደፊት ህይወት እንዳላቸው መናገሩን ይቀጥላል። ቢጄ ግን አብረው ሊቀጥሉ እንደማይችሉና ፍጹም ሊታሰብ የማይችል ነገር እንደሆነ ይነግረዋል። ይህም ከሰማ በኋላ ያቢ ማንም ሰው የወደፊት እድሉን መተንበይ እንደማይችልና የመትረፍ እድሉ ዜሮ እንዳልሆነ በመናገር ይጮህበታል። ቢጄ ከብዙ ንትርክ በኋላ በመጨረሻም ተስማምቶ ሊፈልገው ስለመጣም ያቢን ያመሰግኗል። ከተረጋጋም በኋላ ያቢ ቢጄን ይዞ ወደ ኒና፣ የሆነ ጊዜ ክፉ የነበረችው ጓደኛቸው ደግሞ ኒናን ይዛ ወደ ቢጄ ሲሄዱ እንመለከታለን። ያቢ ቢጄን ወደ አንድ ቤተ ክርስቲያን ይወስደዋል። ከሚዮ ጋርም ይገናኛል። ብዙም ሳይቆይ ኒና የሙሽራ ልብስ ለብሳ ሲያያት ይደነግጣል። ኒና ከመናገሯ በፊት ቢጄ አጥብቆ ያቅፋታል። ለሷ ያለው ስሜትም ይገልጽላታል። ሊያገባት እንደሚፈልግም ይናገራል። ኒናም ልታገባው እንደምትፈልግ በመግለጽ ትስማማለች። ይህን ተከትሎ ቢጄ ለወደፊት ከኒና ጋር ለመኖር ቀዶ ጥገና ለማድረግ ይወስናል። ሁለቱም ተደስተው ሊሳሳሙ ሲሉ የቢጄ አባትና የኒና ወላጆች ይመጣሉ። በዚህ ጊዜ የኒና አባት መዋደዳቸው ደግፎት ከጎናቸው ይሆናል። ሁሉም ለነሱ መልካሙን ይመኙላቸዋል። በዚህ ምክንያት በደስታ ይጋባሉ። በሚቀጥለውም ትዕይንት ከወራት በኋላ ኒና የቢጄን ደብዳቤ ይዛ በክፍል ውስጥ ወደ ያቢ እየሮጠች ያስመለክተናል። ቢጄ ለቀዶ ጥገናው ሕክምና ዩናይትድ ስቴትስ እንደሄደ በደብዳቤው ይገልጻል። መልሳ በጻፈችለት ደብዳቤም ሁለቱንም ጓደኞቻቸው ፍቅር እንደጀመሩ ትነግረዋለች። ከዛች ቀን ጀምሮም በደብዳቤዎች ማውራት ይቀጥላሉ። እርስ በርሳቸውም ለእያንዳንዳቸው ያላቸውን ፍቅር ይገላለጻሉ። የቢጄ ቀዶ ጥገና ለሚቀጥለው ወር መታቀዱን የሰማችው ኒና ትጨነቃለች። ከወራትም በኋላ ኒና ከቢጄ ጋር እንደገና የምትገናኝበት ቀን ይደርሳል። ቢጄ ይጠብቃት ወደ ነበረው ትክክለኛ ቦታ ትሮጣለች። ነገር ግን ኒና ልታገኘው አልቻለችም። ልቧ ተሰብሮም ለመሄድ ትወስናለች። ነገር ግን ከኋላዋ ድምፅ ሰምታ ስትዞር ቢጄን ታየዋለች። ደግማ መተያየታቸውን በጣም ይደሰታሉ። ታሪካችንም ቢጄ ከህመሙ ፈጽሞ ድኖ እጅ ለእጅ ተያይዘውም ሲሄዱ እያሳየን ይጠናቀቃል። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ቻናሉን subscribe፣ ቪዲዮን like ማድረግ እንዳትረሱ። ቻው ቻው።